እንደ አውሮፓውያን አቆጣጠር በ August ወር በ1945 የሁለተኛው ዓለም ጦርነት ማገባደጃ ላይ ደርሶ እያለ አሜሪካ በ3 ቀን ልዩነት ውስጥ በሂሮሺማና ናጋሳኪ በሚባሉ የጃፓን ከተሞች ላይ የአቶሚክ ቦምብ ጣለች። በእነዚህም ኃይል ቦምቦች ወደ 200 ሺህ የሚጠጉ የሰዎች ሕይወት ሊያልፍ ችሏል። ተአምር ግን ከአንዳንድ ሰዎች ጋር ትኖራለችና ሁለቱም ከተሞች ላይ ይህ ሁሉ ሲደርስ ሁለቱንም ለመትረፍ የቻለ ሱቶሙ ያማጉቺ የሚባል አንድ የጃፓናዊ ታሪክ ለትውልድ ተርፏል። ታሪኩ ይሄ ነው። የዛኔ የ29 ዓመት ወጣት የነበረው ያማጉቺ በሂሮሺማ ከተማ ውስጥ የ3 ወር ርዝመት ያለው የቢዝነስ ቆይታ ላይ ነበር። ያማጉቺ የባህር ኃይል ኢንጂነር ነው። ተቀጥሮበት የነበረው ድርጅት ደግሞ የሚትሱቢሺ ድርጅት ነው። ከስራ አጋሮቹ ጋር በሂሮሺማ ከተማ አዲስ የነዳጅ ታንከር ዲዛይን ሲያደርጉ ከቆዩ በኋላ እንደ አውሮፓውያን አቆጣጠር August 6 ወደ ቤታቸው መመለስ ነበር። ወጣቱም ያማጉቺ ሚስቱና ገና የተወለደው ብቸኛው ወንድ ልጁን ለማየት ይጓጓ ነበር። ስራውን እንደጨረሰም በነጋታው ለመሄድ በመዘጋጀት ላይ እያለ ነበር ያልታሰበው ታሪካዊ ክስተት የተከሰተው። ሰዓቱ ከጠዋቱ 2:15 ነው። ያማጉቺም ወደ ቤቱ ከመመለሱ በፊት ለመጨረሻ ብሎ ከሚሰራበት የባህር ኃይል ስራ ቦታ ላይ በባህር ዳርቻ walk እያረገ እያለ ድንገት የተዋጊ አውሮፕላን ድምጽ ይሰማል። ወደ ላይም ሲመለከት B-29 የሚባል የቦምብ አውሮፕላን ከተማው ላይ ገባ እንዳለች ከፓራሹት ጋር የተያያዘ ሹላማ ቦምብ ትለቃለች። በቅጽበት ሰማዩ በብርሃን ተሞላ፣ ታላቅ ድምፅም ተሰማ። ቦምቡም ኃይለኛ ከመሆኑ የተነሳ እስከ ያማጉቺ ያለበት ባህር ዳርቻ ድረስ የፍንዳታው ግፊት መጥቶ አየር ላይ አሽቀንጥሮ ይወረውረዋል። እድለኛው ያማጉቺ ሲነቃ ራሱን በጆንያ ተቀምጦ በነበረ የድንች ክምር ውስጥ ያገኛል። ለታይምስ መጽሔት ያማጉቺ እንደተናገረው ከሆነ ምን እንደተከሰተ አላውቅም። ለተወሰነ ጊዜ faint እንዳረኩኝ፣ ከዛ አይኖቼን ስከፍት ብዙ አይታየኝም ነበር፣ ጆሮዎቼም ተደፍነው ነበር በማለት ነበር ሁኔታውን ለመግለጽ የሞከረው። ከወደቀበት ሲነሳ ፀሐይዋ በፍንዳታው ምክንያት የተነሳ አቧራና ፍርስራሽ ተሸፍና ነበር። ለማየት ሲሞክር ትልቅ የጅብ ጥላ ቅርጽ ያለው ደመና የሚመስል ጭስ በሂሮሺማ ከተማ ሰማይ ላይ ይታይ ነበር። በዚህ ሁሉ ክስተት ያማጉቺ ድንዝዝ ብሎ ነበር። እንደፈዘዘም ቀስ እያለ ከፍንዳታው ወደ ተረፈው ከሚሰራበት አካባቢ ሄደ። እንደደረሰም ከፍንዳታው የተረፉ ሁለት የስራ ባልደረቦችን ያገኛል። ከነሱም ጋር በመሆን በድንገተኛ ጊዜ በሚዘጋጅ መጠለያ ፈልገው በመሄድ እዛ እንቅልፍ አልባ የሆነ ምሽትና አዳር ያሳልፋሉ። ሶስቱም ወደ ቤታቸው ተመልሰው ከወዳጆቻቸው ጋር መገናኘት ነው ሲያልሙ ያደሩት። በነጋታው ጥሩ ዜና የሚሆን ድምጽ ይሰማሉ። እንዴት እንደሆነ ባይታወቅም የባቡር አገልግሎቱ እየሰራ እንደሆነ ይሰማሉ። ባቡሩ መስራቱን ራሱን የቻለ ተአምር ነበር። ባቡሩ ያለበት ቦታ ላይ ለመድረስ የወሰዱት መንገድ ብዙና ከባድ ነገሮችን አሳያቸው። ከተማዋ ህንፃዎቿ ፍርስርስ ከማለታቸው በላይ በጣም ብዙ በእሳት የተቃጠሉ ሬሳዎች በየመንገዱ ይታዩ ነበር። መሻገሪያ ድልድዮችም ስለፈራረሱ ያማጉቺና አጋሮቹ በሬሳ የተሞላ ወንዝ እየዋኙ ሊሻገሩ ተገደው ነበር። እንደምንም ብለው ወደ ባቡሩ ደረሱ። ባቡሩ በአብዛኛው በእሳትና የተለያዩ ጉዳት በደረሰባቸው ሰዎች የተሞላ ነበር። ያማጉቺም በአጋሮቹ ጋር ቦታ በመያዝ ወደ ሀገሩ ወደ ሚስቱና ልጁ ወዳሉበት ናጋሳኪ ከተማ ጉዞውን ጀመረ። በሂሮሺማ ከ80 ሺህ በላይ ህዝብ አለቀ። ከዛ ለመትረፍ የቻለው እድለኛው ያማጉቺ እንደ አውሮፓውያን አቆጣጠር August 8 ጠዋት ወደ አገሩ ናጋሳኪ ደረሰ። እያነከሰም እንደወረደ ጉዞውን ወደ ሆስፒታል አደረገ። ሆስፒታልም ሲደርስ እጆቹ ተቃጥለው ጠቁረዋል። ፊቱ ላይ የደረሰው ጉዳትም ነበር። ለጉዳቱ መሰረታዊ ሕክምና ካገኘም በኋላ ጊዜ ሳይፈጅ ወደ ቤተሰቡ ሄደ። በሄደም ጊዜ ሲደርስ በጉዳቱ በተጠቀለለበት ፋሻ ምክንያት ቤተሰቡም እሱ መሆኑን አላወቁም ነበር። እናቱም ልጇ በመንፈስ የመጣ ነበር የመሰላት። ከዛ ሁሉ ስቃይ በኋላ ከሚስቱና ከልጁ ጋር መገናኘት ቻለ። እድለኛነቱንም እያሰበ ከቤተሰቡ ጋር በቤቱ ያቺን ዕለት አደረ። የጃፓን ማህበረሰብ ስራና ሕግ አጥባቂ ናቸውና ከጉዳቱ እንኳን በደንብ ሳያገግም በነጋታው እንደ አውሮፓውያን አቆጣጠር August 9 ተነስቶ በጠዋት ወደ ስራ ሄደ። የሚትሱቢሺም ናጋሳኪ ቅርንጫፍ ቢሮ ከደረሰ በኋላ ወደ 5 ሰዓት ከድርጅቱ አስተዳዳሪ ጋር ስብሰባ ውስጥ ይገኛል። አስተዳደሩም የተሟላ ሪፖርት እንዲነግረው ይጠይቀዋል። ያማጉቺም ማስታወስ የሚችለው ሁሉ ይነግረዋል። አለቃውም እንዴት አንድ ቦምብ ሁሉ ጥፋት ሊያደርስ ይችላል ብሎ ጥያቄ ይጠይቃል። ለአለቃውም ያማጉቺ በማስረዳት ላይ እያለ ከውጭ ነጭ መብራት ብልጭ ይላል።
እንደ መብረቅ የሚያስፈራ ድምፅ ተሰማ። የፍንዳታውም ንፋስ ግፊት የቢሮውን መስኮት በመስበር የተለያዩ እቃዎችን ጭምር አሻግሮ ወረወራቸው። ወዲያውም ያማጉቺም አለቃውም ወደ መሬት በደረታቸው ተደፉ። ያማጉቺም ይህ የጅብ ጥላ የሚመስለው ፍንዳታ ከሂሮሺማ ተከትሎ እየመጣ ነበር የመሰለው። ነገሩ ግን ናጋሳኪ ላይ የወደቀው አቶሚክ ቦምብ ከሂሮሺማው የበለጠ ኃይለኛ ነበር። አሁንም በሚገርም ሁኔታ ያን ያህል ጉዳት ሳይደርስበት ለሁለተኛ ጊዜ በ3 ቀን ውስጥ ብቻ የሺዎችን ሕይወት ከቀማው ታሪካዊ ክስተት ይተርፋል። ከፈራረሰውና በአጽሙ ከቀረው የሚትሱቢሺ መስሪያ ቤት ባለው አቅም በመውጣት ምንም ሳያንገራግር እየሮጠ በፍንዳታ በተዋጠችው ከተማዋ ሚስቱንና ልጁን እያሰበ ወደ ቤቱ ይደርሳል። በደረሰም ጊዜ ቤታቸው አመድ ሆኖ ነበር የጠበቀው። በሚገርም ሁኔታ ግን ሚስቱም ልጁም ቤት ውስጥ አልነበሩም። ባለቤቱ ልጃቸውን ይዛ ለባሏ ያማጉቺ ለቁስል መድኃኒት ልትገዛ ብላ ወጥታ ነበር። ድንገት ፍንዳታው ሲከሰት ቱቦ ውስጥ በመግባት ብዙ የማይባል ጉዳት በእሷም በልጇም ሳይደርስባቸው መትረፍ ቻሉ። በኋላም ከያማጉቺ ጋር በሰላም ሊገናኙ ቻሉ። አስደናቂው ነገር ያማጉቺ ሂሮሺማ እያለ በፍንዳታው በደረሰበት ጉዳት ሚስቱ በነጋታው መድኃኒት ለመግዛት ፍለጋ ባትወጣ ኖሮ ከነቤታቸው አብረው ይጠፉ ነበር። ያማጉቺ ሁለት ታሪካዊ እልቂቶችን 3 ቀናት ባልሞላ ጊዜ ለመትረፍ ቻለ። አቶሚክ ቦምብ ከፍንዳታው ባለፈ የኒውክሌር radiation ብክለት የያዘ አጸያፊ መሳሪያ ነው። ለዛም ነው ከሁለተኛው ዓለም ጦርነት በኋላ የዓለም ሀገራቶች ተስማምተው የተከለከለው። በቀጣዮቹ ቀናት ውስጥ ያማጉቺ በተከታታይ ለኒውክሌር radiation ስለተጋለጠ ጫናው ይሰማው ጀመር። ጸጉሩ በብዛት ተነቃቀለ፣ ቁስሉም gangrene ሊሆን ተቃረበ እና ደግሞ ያለማቋረጥ ማስታወክ ጀመረ። ይህ ሁሉ ሲሆን የቦምብ መጠለያ ካምፕ ውስጥ ከቤተሰቡ ጋር ነበር። እንደ አውሮፓውያን አቆጣጠር August 15 የጃፓን መንግስት እጅ መስጠቱን በሬዲዮ ይፋ አደረገ። ያማጉቺም ሲናገር የዛኔ የጃፓን ንጉስ እጅ መስጠታቸውን ስሰማ ደስታም ሆነ ሀዘን አልተሰማኝም። በጣም ታምሜ ነበር። የሚበላም የሚጠጣም መውሰድ አቅቶኝ ነበር። በህይወት ራሱ ምቆይ አልመሰለኝም በማለት ነበር ትውስታውን የገለጸ። የያማጉቺ እድል ግን በዛ አላበቃችም። ቀስ በቀስ ከጉዳቱና ከ radiation ኑ ብክለት አገገመ። Normal ህይወቱንም መምራት ቻለ። አሜሪካም የጃፓን ወረራን ባደረገች ጊዜ ለአሜሪካ ወታደሮች አስተርጓሚ በመሆን ቆየ። ከዛም በኋላ ለተወሰነ ጊዜ አስተማሪ ሆኖ ከሰራ በኋላ የኢንጂነር ስራው ላይ በመመለስ የቀድሞ መስሪያ ቤት ሚትሱቢሺ ድርጅት ውስጥ ስራውን ቀጠለ። በ1950ዎቹም ከሚስቱ ተጨማሪ ሁለት ልጆችን በመውለድ ህይወቱን ሊመራ ችሏል። ያማጉቺ ይህንን ታሪክ ለዓለም እስከ 2000 ዓ.ም ድረስ አልተናገረም ነበር። ስለ ትዝታው ግጥም በመጻፍ በለቀቀው መጽሐፍ በ2006 ኒውዮርክ በመሄድ በ United Nation ፊት ንግግር እንዲያደርግ ተጋብዞ ነበር። የሱቶሞ ያማጉቺ ታሪክ አስደናቂ እንደመሆኑ ሁለቱንም የሂሮሺማና የናጋሳኪ ጥቃት የተረፈ ብቸኛው ሰው ግን አልነበረም። መጀመሪያም አብረውት የነበሩት የስራ ባልደረቦቹም ከዚህ ጥቃት መትረፍ ችለዋል። እንዲያውም 160 የሚሆኑ ሰዎች ሁለቱንም ጥቃት መትረፍ የቻሉ ነበሩ። ያማጉቺ ግን የጃፓን መንግስት ሁለቴ በቦምብ የተጠቃው በማለት እውቅና ተሰጠው። በዛም እውቅና በ2009 በ95 ዓመቱ ከዚህ ዓለም ከመለየቱ ከአንድ ቀን በፊት የልዩ እውቅና ሽልማት ሊሸለም ችሏል። ይህ የአሃዱ መረጃ ቻናላችን ነው። ይህ ቪዲዮ ከተመቻችሁ like፣ comment እና subscribe ያድርጉ። ውድ ቤተሰቦቻችንም ይሁኑ። እስከ ቀጣዩ ቪዲዮ ድረስ ቻው።